ሰላም ሰላም ውዶች፣ በዚህ መልኩ የስጋ ወጤን ጨርሻለሁ ማለት ነው። ሁላችሁም እንደምትወዱት ተስፋ አደርጋለሁ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። እንግዲህ በዚህ መልኩ ሰርቼ ጨርሻለሁኝ። ወዲያ አበላሉ እንሄዳለን እላችኋለሁ ቤተሰቦቼ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ዛሬ ደግሞ ምን ይዤላችሁ ነው የመጣሁት? ቀይ ወጥ ልሰራ ማለት ነው። የስጋ ወጥ አጠር አድርጌ በራሴ ቤት ማለት ነው። በመዳም ኩሽና እንዴት አድርገን እንደምንሰራ ቀስ ብዬ አሳያችኋለሁ ማለት ነው። ሁላችሁም እስከ መጨረሻው ድረስ ተከታተሉ። ዛሬ እንግዲህ የቀይ ወጥ ስጋ ስላማረኝ እሱን ለመስራት ተዘጋጅቻለሁ ማለት ነው። እናንተም ደግሞ ገባ ገባ እያላችሁ ግዳፋችሁ እንዳይለየኝ የኔ ቤተሰቦች ግዳፋችሁ ያስፈልገኛል። ሁላችሁም እየገባችሁ አበረታቱኝ። ለምታበረታቱኝ መልካም እህቶቼ ከልብ አመሰግናለሁ። እንደዚህ በመሰለ መልኩ ክሽን ቀስ እያረኩ እየሰራሁ አሳያችኋለሁ ማለት ነው። እንግዲህ ቲማቲም ፈጭቻለሁ። የፈጨሁትን ቲማቲም አስገባሁ ማለት ነው። አብሬ ተሽንኩርቱ ጋር ትንሽ አሸዋለሁ። በደንብ አሽቼ ታበቃ ቅመሜን አስገባለሁ ማለት ነው። ስለዚህ አሁን ቲማቲሙ መንፈቅፈቅ አለበት። በነገራችን ላይ እንደ አማችን ብዙ ሰው የለንም፣ ለብቻችን እንዴት ወጥ ሰርተን እንበላለን ምናምን እንላለን። እኛ አበሾች አለ አይደለ ስንፍና ምናምን ስንፍና ምናምን ይሁን ለገዛ ለአንድ ሆዴ ምናምን ብለን ስንፍና ይሄ አይጫነን ማለት ነው። ስለዚህ የትም ሆን የትም መብላት አለብን፣ መስራት አለብን። ስለዚህ አንዳንድ ጊዜ ደግሞ ያስፈልጋል ማለት ነው። እና ይሄው ዛሬ እኔ በዚህ መልኩ እንግዲህ ቀይ ወጥ ልሰራ ሽር ጉድ እያልኩ ነው፣ እየሰራሁ እያሳየኋችሁ ነው። ድምፁ በጣም ስለጮኸ የዲስቱን ድምፅ mute አድርጌዋለሁኝ። የራሴን ድምፅ እንደዚህ ነው የማስገባው ማለት ነው። በነገራችን ላይ እኔ ቀለል ያለች ነገር ይመቸኛል። እንደዚህ አነስ ያለ ነገር ሰርቼ በራሴ አላድል በቴሌቪዥንም በሆነ በጀዋልም ምናምን እንጀራ ሲበሉ ታየው እንጀራ ስለሚያምረኝ እኔ ደግሞ ግዴታ ይሄን ሰርቼ መብላት አለብኛ እና ይሄን አድርጌያለሁኝ። ይኸው እዚህ ላይ እንደምታዩት እንግዲህ ቲማቲሜን አድርጌ ታበቃ ወዲያ ምን አደረኩ መሰላችሁ? ማጁን ጥማጥም አድርጌ ሳበቃ ይኸው እዚህ ላይ በርበሬና ማጂ አዘጋጅቻለሁኝ። መጀመሪያ ሁሉን ታስገባ ላሳየኋችሁም ነጭ ሽንኩርት አድርጌያለሁ ተሽንኩርቱ ጋር ማለት ነው። ባብሬ አሽቸዋለሁኝ። እዚህ ላይ ይኸው በርበሬ እንደዚህ አዘጋጅቻለሁ። በርበሬው ብታዩ የኢትዮጵያ በርበሬ ነው። ወላሂ ከምሬ ነው። ጓደኛዬ ልካልኝ ነው። በዛ አጋጣሚ እኔ ጓደኛ አመሰግናለሁ። የኢትዮጵያን በርበሬ ስላበላሽ ደስ ብሎኛል ማለት ነው። ግን አለቀችብኝ ታለሽ ብልኪልኝ መልሰሽ በነገ እና ምርጥ ናት ወላሂ የኢትዮጵያ በርበሬ ከኢትዮጵያ ተልኮላት የኢትዮጵያ በርበሬ ነው። በጣም ምርጥ ምርጥ በርበሬ ናት ማለት ነው። ስለዚህ እንደዚህ ውሃዬን ጣል እያረኩ ሽት እያረኩኝ በደንብ አሸውና ከዛ ስጋዬን አስገባለሁ ማለት ነው። ስጋዬን ደግሞ በጎን ቅቅል ነው ያደረኩት። ምክንያቱ በኢትዮጵያ ሙያ ነው እንጂ የሄድኩት በሳኡዲ ሙያ አይደለም የሄድኩት ማለት ነው። እንደ ሳኡዲ ሙያ አይደለም፣ እንደ ኢትዮጵያ ሙያ ነው የሄድኩት። ይኸው እዚህ ላይ ስጋው ተቀቅሏል። አሁን እንግዲህ ስጋዬን እዛ ውስጥ አብሬ አሸዋለሁ ማለት ነው። በጣም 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 ወላሂ ከምላችሁ በላይ ሀታ እኔ እንጃ ኢጃዛ ቤት እንኳን ወጥቼ እንደዛ አይነት ወጥ አልሰራሁም። ተምሬ ነው የምላችሁ። ምክንያቱም እኔ አላሌላ አንዳንድ ጊዜ ተልባችሁ ሆናችሁ ስትሰሩ ልባችሁን አስነስታችሁ ስትሰሩ በጣም ምርጥ ይሆናል ማለት ነው። ስለዚህ ምርጥ ነው የሆነው። በጣም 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 አሪፍ ወጥ ነው የሆነው ልላችሁ እፈልጋለሁ። ወላሂ ለባሌ እንኳን እንደዚህ ሰርቼ አላበላሁትም እያልኩ ለራሴ ስበላ ማለት ነው። እና በርበሬው በጣም ቀይ ነው። የኢትዮጵያ በርበሬ መሆኑ ነው ቢሆን መሆኑ ስለሆነ ይሁን አላውቅም። እዛ ሀገር እንግዲህ ብዙ ጊዜ ወጥ አፍልቻለሁኝ እንደዚህ ቀይ ሆኖልኝ አያውቅም ማለት ነው። የኢትዮጵያ በርበሬ ስለሆነ በጣም ወላይ ወጡ ከምነግራችሁ በላይ በጣም ነው የጣፈጠው ማለት ነው። እና በዚህ መልኩ እንግዲህ ወጤን ውሃ ጣል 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 እያደረኩ እያሸሁኝ እገኛለሁ ማለት ነው። እናንተም እንግዲህ ተዝህ ሙያ ተምራችሁ ባለሙያ ትሆናላችሁ። ሁለት ማጂ አድርጌበታለሁኝ። ጨው ትንሽ ነው የማደርገው ማጂ ስላደረኩበት ማለት ነው።
ሁሉንም بهارات የሚባል የመዳም ኩሽና بهارات እንዳለ አልቀረም፣ ሁሉንም አስገብቼበታለሁ። ሁላችሁም ሞክሩት ሞክሩትና ታልአጀባችሁ እኔ እንጃ። እኔ መጀመሪያ ስጋውን ስለቀቀልኩት አዲስ ሙያ መስሎ ሊታያችሁ ይችላል ብዬ ነው ይሄን ሞክሩት ያልኳችሁ። በጣም ወላሂ ከምነግራችሁ በላይ በጣም አሪፍ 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 ወጥ ነው የሰራሁት ማለት ነው። ያው ባሌ ቢኖር ሊኖረው ያደንቀኝ ነበረ። ለራሴም ቢሆን እያደነቅኩ እበላለሁ እላችኋለሁኝ። እና በጣም ደስ የሚል ቀለል ያለች አሰራር ወላሂ ምንም ያህል አያቆይም። ለራሳችን ስንፍናና ፊት አላሳየ ነው ምንም ያህል አያቆይም። ሰርተን መብላት እንችላለን እላችኋለሁ ውዶችዬ። ሁላችሁም እየሰራችሁ እንደዚህ እየሰራን በመዲያም ቤት ቁጭ ብለን መብላት እንችላለን። አንዳንድ ጊዜ ሰርክ ኢጃዛ ብቻ ሲወጣ ሳይሆን እረፍት ቤትም አረቦችም ጋር እንደዚህ ሽሮና በርበሬያችንን ያዝ እያደረግን እንደዚህ እየሰራን መብላት እንችላለን እላችኋለሁ። እንግዲህ እኔ ዛሬ በዚህ መልኩ ይዤላችሁ መጥቻለሁኝ ውዶችዬ። ሁላችሁም እንደዚህ ሰራ እያደረጋችሁ በስጋ ሲያምራችሁ በስጋ፣ በዶሮ ሲያምራችሁ በዶሮ እንጀራችሁን ጋገር እያደረጋችሁ መብላት ትችላላችሁ። በጣም ቀላል ነው። ሁላችንም ፊት ታሳየ ነው። ለእኛ ደግሞ ወጥ መስራት በጣም ቀላላችን ነው ለኢትዮጵያ በሙሉ። እና ይህን ይመስላል ዛሬ ይዤላችሁ የመጣሁት ቪዲዮ። እንደምትወዱት ተስፋ አረጋለሁ። Like፣ share፣ subscribe እያረጋችሁ አበረታቱኝ። እንግዲህ በዚህ መልኩ ሰርቼ ጨርሻለሁኝ። ይሄን ይመስል ነበር ቪዲዮ። ሰላም ሰላም ውዶች፣ በዚህ መልኩ የስጋ ወጤን ጨርሻለሁ ማለት ነው። ሁላችሁም እንደምትወዱት ተስፋ አረጋለሁ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። እንግዲህ በዚህ መልኩ ሰርቼ ጨርሻለሁኝ። ወደ አበላሉ እንሄዳለን እላችኋለሁ ቤተሰቦቼ።